ትላንትና በእንግሊዝ ፕሪምየር ሊግ በጣም ተጠባቂ የሆነ ጨዋታ ተደርጓል። ቪላ ፓርክ ላይ አስቶን ቪላ ከሊቨርፑል ጋር ተገናኝተው 3 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ለሊቨርፑል ኤሚ ማርቲኔዝ በራሱ መረብ ላይ፣ ኮዲ ሃክፖና ጆን ኳንሳ ጃሬል ኳንሳ ጎሎቹን አስቆጥረዋል። ዩሪ ቴልመንስ፣ ጆን ዱራን ደግሞ ሁለት ጎሎችን ለአስቶን ቪላ ያስቆጠሩ ተጫዋቾች ናቸው። ቪላ ፓርክ ላይ የነበረው የስድስት ጎሎች ድራማ ሁለቱ ቡድኖች ነጥብ ተጋርተው ወጥተውበታል። ተከላካይ መስመራቸው በተደጋጋሚ ሲፈራርስ በሁለቱም ቡድኖች በኩል ተመልክተናል። በመጨረሻም የኡናይ ኤምሪ ቡድን ባለቀ ሰዓት ባስቆጠራቸው ጎሎች አቻ ወጥቶ ነጥብ ተጋርቷል። ምናልባት ትላንትና ቢያሸንፉ ኖሮ አስቶን ቪላ በታሪካቸው ለመጀመሪያ ጊዜ የቻምፒየንስ ሊግ ተካፋይ መሆናቸውን ያረጋግጡ ነበረ። በትላንትናው ጨዋታ የሆሊውዱ ኮከብ ቶም ሃንክስ በደጋፊዎች መካከል ተገኝቶ ለቪላ ማበረታቻ ድጋፍ ሲሰጥ ነበረ። ነገር ግን ጎል ማስቆጠር የጀመሩት ሊቨርፑሎች ነበሩ። ገና ጨዋታው ከመጀመሩ ነው ሃርቪ ኤሊየት በጣም ፈጣን የሚባል የኳስ ሽግግር በጣም በሚገርም dribbling ወደ አስቶን ቪላ 16 ከ50 ያመራው። እርሱ ያሻገረውን ኳስ deflect ተደርጎ ዲቡ ማርቲኔዝ ላይ የእርሱ ስህተት ታክሎበት ጎል ሆኗል። ከዛ ግን ቲልማንስ በጥሩ ሁኔታ አቻ አድርጓቸው ነበረ። 3-1 መምራት ችለው ነበረ ሊቨርፑሎች ሀክፖና ኳንሳ ባስቆጠሯቸው ጎሎች። በጣም ተደጋጋሚ አጋጣሚዎችን አስቶን ቪላ ፈጥሯል። ሙሳ ዲያቢ፣ ኦሊ ዋትኪንስ፣ ሌዮን ቤይሊ ለጎል ተቃርበው ነበረ። ነገር ግን 84ኛው ደቂቃ ላይ ነው ተቀይሮ ወደ ሜዳ የገባው ጆን ዱራን አቻ ያደረጋቸው 85ኛው ደቂቃ ላይ። ከዚያ በኋላ 88ኛው ደቂቃ ላይ ሁለተኛ ጎሉን አስቆጥሮ አስቶን ቪላ አንድ ነጥብ ከጨዋታ እንዲይዝ አስችሏቸዋል። ጨዋታው ተደጋጋሚ የ VAR ምልከታዎች ያስፈለጉት ነበረ። ሶስት ጎሎች VAR ሲያስፈልጋቸው ነበረ እንዲጸድቁና እንዲሻሩ። የመጀመሪያው ጎል ሲቆጠር ዩሪ ቴልማንስ በጣም በግሩም ሁኔታ ነው ያስቆጠረው ለአስቶን ቪላ። ከዚያ ሁለተኛው የአስቶን ቪላ ጎል ደግሞ የአሌክሲስ መካሊስተር ስህተት ዋጋ ያስከፈላቸው ነበረ ሊቨርፑሎችን። ቪላ አሁንም የቻምፒየንስ ሊግ ተሳትፎ ለማረጋገጥ የተሻለ ቦታ ላይ ነው የሚገኙት። ከተከታያቸው ቶተንሃም ሆትስፐርስ የ5 ነጥብ ልዩነት አላቸው። ዛሬ ስፐርስ ከማንቸስተር ሲቲ ጋር ይጫወታል። ትላንትና የሁለቱ ክለብ አሰልጣኞች ጋዜጣዊ መግለጫ ሲሰጡ ነበረ። አንጅ ፖስተኮግሉና ፔፕ ጓርዲዮላ በዛሬው ጨዋታ ላይ መሰረት ያደረጉ አስተያየቶችን ሰጥተዋል። ስለነዚህ የትላንትና አስተያየቶች በአዲስ መረጃ ስመለስ ሰፋ አድርጌ አነሷለሁ። ለማንኛውም አሁንም በእጃቸው ነው ያለው አስቶን ቪላዎች የቻምፒየንስ ሊግ ተሳትፏቸውን ለማረጋገጥ። ለሊቨርፑል ደጋፊዎች ግን የትላንትናው ጨዋታ ክሎፕን ከሜዳ ውጪ ከመሸኘት የዘለለ ያን ያህል ትርጉም የሚሰጠው አልነበረም። ጥሩ በጨዋታ ከፍ ያለ ድራማ፣ ስድስት ጎሎች የነበሩበት የቪላ ፓርክ ምሽት ብዙዎችን ያስደሰተ ነበር።
Left for Elliott. Spins one in and it's a header into the goal from Jarell Quansah. It seemed like yesterday he was the under-18s captain when they lost an FA Youth Cup final here 3 years ago. What a year it's been.
ትላንትና የርገን ክሎፕ touchline ኣቸው ላይ ብዙም እንቅስቃሴ ሳያበዙ የተለመደውን አይነት ስሜታዊ ነገራቸው ሳይታይባቸው ነው የቆዩት። ምክንያቱ ደግሞ ምናልባት ቢጫ ካርድ ቢመለከቱ በሊቨርፑል አሰልጣኝነት የመጨረሻ የሜዳ ጨዋታቸውን ከወልቭስ ጋር የፊታችን እሁድ ሲያደርጉ በቢጫ ካርድ ምክንያት ከተጠባባቂ ወንበር ላይ፣ ማን ነው፣ ከ touchline ኑ ላይ እንዳይገኙ ሊታገዱ ይችላሉ እና ሰውየው ይሄንን ስጋት ይመስላል ትላንትና ቀዝቀዝ ብለው ነበረ የቪላ ፓርኩን ጨዋታ ሲታደሙ የነበሩት። የሊቨርፑል ደጋፊዎች 3-1 ሲመራ ነበረ ቡድናቸው እና ከመምራት ተነስቶ 3 አቻ ሲወጣ ያን ያህል ያሳሰባቸው አይመስልም። በርከት ያሉ የሊቨርፑል ደጋፊዎች ድምጻቸውን ከፍ አድርገው ሲዘምሩ የነበረው ስለ የርገን ክሎፕ ነበረ። ሰውየው በፕሪሚየር ሊግ ጨዋታ ለሊቨርፑል የመጨረሻ የሜዳ ውጪ ጨዋታቸውን ነው በኃላፊነት የመሩት። እናም ለሳቸው ሞራል ሲሰጡ ነበረ ከፍ ባለ ዝማሬ፣ ከፍ ባለ ድምፅ። የመጨረሻ የአንፊልድ የ9 ዓመታት ቆይታቸውን የሚቋጩት ደግሞ እሁድ ከወልቭስ ጋር በፕሪሚየር ሊግ የመጨረሻ ጨዋታ አንፊልድ ላይ ሲጫወቱ ይሆናል። ትላንትና እነዚህ ሁለት ቡድኖች 3 አቻ በሆነ ውጤት አንድ ነጥብ ተጋርተዋል። አርሰናል 86 ነጥብ ይዞ ሊጉን ይመራል። ማንቸስተር ሲቲ 85 ነጥብ አለው። ሊቨርፑል 79 ነጥብ ላይ ደርሷል።
ከአንደኛ እስከ ሶስተኛ ሆኖ የሚያጠናቅቁ ክለቦች ከሶስቱ ውስጥ እንደሆነ ተለይቶ ታውቋል። አሁን አራተኛ ቦታውን ማን ይይዛል የሚለው ነው ብዙዎችን እያጓጓ ያለው ጥያቄ። አስቶን ቪላ 68 ነጥብ ላይ ደርሷል። ዛሬ ሁለት ቀሪ ጨዋታ ያለው ቶተንሃም ሆትስፐርስ 63 ነጥብ አለው። ምናልባት ዛሬ ማንቸስተር ሲቲን ቶተንሃም ማሸነፍ የሚችል ከሆነና 3 ነጥብ ካገኙ የነጥብ ልዩነቱን ከአስቶን ቪላ ጋር ወደ ሁለት ያጠቡታል። ካለው 5 ነጥብ ወደ ሁለት ማጥበብ ይችላሉ። በመጨረሻው ቀን በፕሪሚየር ሊጉ ጨዋታ አራተኛ ሆኖ የሚያልፈው፣ የቻምፒየንስ ሊግ ቦታውን የሚያረጋግጠው ክለብ የዚያኔ የሚለይ ይሆናል። በሌሎች ትላንትና የተደረጉ ጨዋታዎች ደግሞ ቆይታችንን ስንቀጥል የስፔን ላሊጋ ጨዋታ ትላንትና ተደርጎ ነበረ። ባርሰሎና 2-0 በሆነ ውጤት ሪያል ሶሴዳድን ማሸነፍ ችሏል። ላሚን ያማል እና ራፊና ደግሞ በፍጹም ቅጣት ምት 93ኛው ደቂቃ ላይ ጎል አስቆጥረዋል። ባርሳ ወደ ሁለተኛ ደረጃ የመጣበትን ውጤት ነው በኦሊምፒክ ስታዲየም ያስመዘገበው። የ16 ዓመቱ ላሚን ያማል ከጉንዶዋን ያገኘውን ኳስ በቀላሉ ነው በጥሩ ሁኔታ ወደ ጎልነት የቀየረው። ከዚያ ራፊና ቀደም ብሎ ጥሩ ጥሩ አጋጣሚዎችን መፍጠር ችሎ ነበረ። የግቡ ቋሚ ጭምር ሲመልስበት ነበረ ትላንትና ለራፊና። ነገር ግን በመጨረሻው ሰዓት ፍጹም ቅጣት ምት አግኝቶ ጎል በማስቆጠር 2-0 ቡድኑ እንዲያሸንፍ አስችሏል። የላሚን ያማል ጎል እጅግ ግሩም ነበረ። ራፊናም ፍጹም ቅጣት ምቱን ያስቆጠረበት መንገድ ድንቅ ሆኖ ትላንትና ተመልክተነዋል።
For Ilkay Gundogan. Can he get the pass away? Yes, he can! And it's into the bottom corner. Lamine Yamal, with 5 minutes left to half time, breaks the deadlock at the Estadio Olímpico.
ራፊና ትላንትና ጥሩ ተጫውቷል። ግብ ጠባቂው ሪሜሮ የተወሰኑ ኳሶችን ሲያድንበትም ተመልክተናል። አሁን የቻቪ ቡድን በ14 ነጥብ ልዩነት ከሻምፒዮኑ ሪያል ማድሪድ አንሶ ሁለተኛ ቦታ ላይ ተቀምጧል። ሶስተኛ ካለው ዢሮና ደግሞ በ1 ነጥብ ከፍ ብሏል። ሪያል ማድሪድ 90 ነጥብ ይዞ ሻምፒዮን መሆኑን አረጋግጧል። ባርሰሎና 76 ይዞ ሁለተኛ ነው። ዢሮና 75 ነጥብ አለው። አትሌቲኮ ደ ማድሪድ 70 ነጥብ ይዞ አራተኛ ደረጃ ላይ የተቀመጠ ክለብ ነው። በሴሪያው ትላንትና ሌቼ በኡዲኔዜ 2-0 በሆነ ውጤት ተሸንፏል። ፊዮረንቲና ደግሞ 2-1 በሆነ ውጤት ኤሲ ሞንዛን ማሸነፍ ችሏል። የውጤት ጥቆማችንን እዚህ ጋር እናብቃና በቀሩን ደቂቃዎች ደግሞ አጠር አጠር ያሉ መረጃዎችን እንመልከት። የቦርንመዙ አሰልጣኝ አንዶኒ ኢራኦላ የ12 ወራት ኮንትራት ማራዘሚያ በክለቡ መፈረሙን አረጋግጧል። እስከ 2025 2026 ድረስ በቦርንመዝ የሚቆይ ይሆናል። የ41 ዓመቱ ስፔናዊ ሰኔ 2023 ነበረ በ2 ዓመት ውል ክለቡን የተቀላቀለው። 48 ነጥብ ይዘው 11ኛ ደረጃ ላይ ይገኛሉ። በክለቡ ታሪክ እጅግ ከፍተኛ የሚባለው የፕሪምየር ሊግ ነጥብ በአንዶኒ ኢራኦላ የተሳካ ነው። በመጨረሻ ቀን የፕሪምየር ሊግ ጨዋታ ከሜዳቸው ውጪ ስታምፎርድ ብሪጅን ይገጥማሉ። ስታምፎርድ ብሪጅ ላይ ቼልሲን ይገጥማሉ። ለክለቡ ድረገጽ አሰልጣኙ በሰጠው አስተያየት ኮንትራት በመፈረሜ ደስተኛ ነኝ፣ ለእኔ በራስ መተማመኔን ያሳደገልኝ ጭምር ነው ብሏል። ሰውየው የቀድሞውን አሰልጣኝ ጋሪ ኦኔልን ተክቶ ነበረ የመጣው። ከስፔኑ ክለብ ራዮ ቫያካኖ ነው ወደ ቦርንመዝ የመጣው። በጣም ጥሩ የሚባል ዓመትን ማሳለፍ ችሏል በቦርንመዝ። በፕሪሚየር ሊጉ ምርጥ አሰልጣኞች መካከል እጩ ሆኖ የተካተተ ነው። አጀማመሩ ጥሩ አልነበረም። በእርግጥ ከመጀመሪያ 9 ጨዋታ 3 ነጥብ ብቻ ነው የያዘው። ከዚያ በኋላ ግን በጣም አስደናቂ የሚባሉ ውጤቶችን አስመዝግቧል። ኦልትራፎርድ ላይ ማንቸስተር ዩናይትድን 3-0 ጭምር ማሸነፍ መቻሉ ይታወሳል። አንዶኒ ኢራኦላ የ12 ወራት ኮንትራት ማራዘሚያ በቦርንመዝ ፈርሟል። ሌላኛው የቀድሞው የሊድስ ዩናይትድ አሰልጣኝ ጄሲ ማርሽ የካናዳ ብሔራዊ ቡድን አሰልጣኝ ሆኖ ተሹሟል። የ50 ዓመቱ አሜሪካዊ ከሊድስ ዩናይትድ ኃላፊነቱ የካቲት 2023 ላይ ከለቀቀ በኋላ እስካሁን ያለ ስራ ነው የቆየው። አሰልጣኙ በኤላንድ ሮድ ከአንድ ዓመት ያነሰ ቆይታ ነበረ የነበረው። በ37 ጨዋታ ለሊድስ ዩናይትድ በኃላፊነት በቆየባቸው ጊዜያት የማሸነፍ ወይንም win ratio 29.73% ነበረ። እንግሊዛዊው ጆን ሄርድማን ጥቅምት 2023 ላይ ነው የካናዳ ብሔራዊ ቡድንን በመልቀቅ የቶሮንቶ ኤፍሲ አሰልጣኝ ሆነው። የዚያኔ ማውሮ ቤሎ ነበሩ ብሔራዊ ቡድኑን በጊዜያዊነት እንዲያሰለጥኑ የተረከቡት። አሁን የማውሮ ቤሎን ጊዜያዊ ኃላፊነት ተክቶ በቋሚ አሰልጣኝነት ጄሲ ማርሽ የካናዳ ብሔራዊ ቡድን አሰልጣኝ ሆኗል። ሰውየው ዋነኛ የመጀመሪያ ኃላፊነቱ የሚሆነው ሰኔ ወር የሚጀምረውን በአሜሪካ የሚደረገውን የኮፓ አሜሪካ ውድድር ጥሩ ስኬት ካናዳ ብሔራዊ ቡድን እንድታስመዘግብ ማድረግ ነው። ከአርሄንቲና፣ ከፔሩና ከቺሌ ጋር ተደልድለዋል በምድባቸው። ከዚህ በፊት በአርቢ ሳልዝበርግ እና በአርቢ ላይፕዚግ በአሰልጣኝነት ቆይቷል ከሊድስ ኃላፊነቱ በፊት። አሁን ከኮፓ አሜሪካ በኋላ ደግሞ የሚደረገውን በሶስቱ ሀገራት በካናዳ፣ በአሜሪካና በሜክሲኮ አዘጋጅነት የሚካሄደውን የ2026 ዓለም ዋንጫ ሌላኛ የጄሲ ማርሽ ኢላማ ሆኗል። ለሲቢኤስ ስፖርት በቻምፒየንስ ሊግ ጨዋታዎች ላይ ከነ ቲየሪ ኦንሪ ጋር በመገኘት በትንተና ሲሳተፍ ስንመለከተው ነበረ። ከሊድስ ዩናይትድ ኃላፊነቱ በኋላ አሁን የካናዳ ብሔራዊ ቡድን አሰልጣኝ ይሆናል ጄሲ ማርሽ።